እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። በየዓመቱ የምናከብረው በዓለ ትንሣኤ የጌታችን የኢየሱስ ክርስቶስን ትንሣኤ ለማክበር ብቻ ሳይሆን የእኛንም ትንሣኤ በተግባር ለማረጋገጥና የሕሊና ዝግጅት ለማድረግም ጭምር መሆኑን አውቀን በድህነትና በሰላም እጦት እየተፈተነች የምትገኝ ሀገራችን ኢትዮጵያን ለመታደግ በትንሣኤ አእምሮ፣ በትንሣኤ ሕሊና እና በትንሣኤ ልቡና ታድሰን ፍጹም በሆነ የይቅርታ መንፈስ ለሀገራችን አንድነት፣ ለዜጎች ክብርና ደህንነት፣ ለዘላቂ ልማትና እድገት፣ ለፍጹም ወንድማዊ ፍቅርና ስምምነት፣ ለእኩልነትና ለፍትህ በጥንቃቄና በማስተዋል ባለመሰልቸት አጥብቀን እንስራ።
ከሁሉ አስቀድሜ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕመናንና ምዕመናት እንኳን ለ2011 ዓ.ም. የጌታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት መልካም ምኞቴን በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴም ስም አቀርብላችኋለሁ። ጌታችን ሞትን ድል አድርጎ ከሞት እንደተነሳ እኛም በአሁኑ ጊዜ ከኃጢአት ተላቀን ከክፋት ሐሳብና ሥራ ወጥተን አዲስ ሕይወትን መጀመር ይኖርብናል። ደቀ መዛሙርቱና ተከታዮቹ የኢየሱስን ትንሣኤ እንደሰበኩ ክርስቲያኖችም ፍቅር በጥላቻ ላይ፣ እርቅ በኩርፊያ ላይ፣ ወንድማማችነትና እህትማማችነት በመለያየት ላይ ልክ እንደ ትንሣኤው አሸናፊ መሆናቸውን መገናኛ ብዙሃንና ማኅበራዊ ሚዲያዎችን ተጠቅመን ማብሰር ይጠበቅብናል።
አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆና ደግፎ ለ2011 ዓመተ ምህረት የጌታችንና የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል እንኳን በሰላም አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም መልካም ምኞቴን ሊገልጽላችሁ ወዳለሁ። ይህንን የትንሣኤ በዓል በምናከብርበት ወቅት ከሁሉም በላይ እግዚአብሔር ያደረገልንን ቸርነት እያሰብን ኑሮ የከበዳቸውን ወገኖች፣ በተለይም ወላጅ ዘመድ የሌላቸውን አቅመ ደካሞችን፣ አዛውንቶችንና ሕመምተኞችን በሚያስፈልጋቸው ሁሉ በማገዝ ክርስቲያናዊ ኃላፊነታችሁን እንድትወጡ ጥሪ ለማድረግ ወዳለሁ።
ወንጌላውያን አማኞች እና ለመላው የኢትዮጵያ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን እላለሁ። ከሁሉም የሚበልጠው እርስ በርሳችን መተሳሰብ፣ መከባበር እና መፈቃቀር ነው። በዚህ የትንሣኤ ዕለትም ሆነ በሌሎች ቀናት ይህን አጥብቀን እንድናደርግና ኃላፊነታችንን ዳግመኛ እንድንወጣ ዳግመኛ ጥሪዬን አስተላልፋለሁ።